የዘውትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የምሽቱ ዜናችን እነሆ ተጀመረ። እንደተለመደው ወቅታዊ ጉዳዮች በምሽቱ ዜናችን የሚዳሰስ ይሆናል። አበይት ነጥቦቻችንን አስቀድመን እናስታውቃችሁ። በኢትዮጵያ ለዜጎች ሞት፣ የአካል ጉዳት እንደዚሁም መፈናቀል ምክንያት ለሆኑ ግጭቶች የተሳተፉ የሚገኙ ሁሉም ተፋላሚ ወገኖች ያለምንም ቅድመ ሁኔታ ግጭት እንዲያቆሙ ጥሪ ቀርበዋል። ለኢትዮጵያ መንግስትና ለተፋላሚ ወገኖች የቀረበውን ጥሪ በዜናችን ትሰሙታላችሁ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከሶማሊያ ጋር ያላቸውን ግንኙነት እንደሚያቋርጡ ማሳሰባቸው የተሰማ ነው። ለዚህ መነሻ የሆናቸው ደግሞ ሶማሊያ ከኢትዮጵያ ጋር በአንካራ የፈረመችው ስምምነት ነው ተብሏል። ይህ መረጃ ምን ያክል እውነት ነው? በቢቢሲ ሶማሊኛ የተዘገበውን የኤርትራ መንግስት ምላሽ የሰጠበትን ጉዳይ በዜናችን ትሰማላችሁ። በአዲስ አበባ በመኪና ሻጮች ላይ ከፍተኛ የገቢ ግብር መጣሉን፣ ነጋዴዎችም መክፈል ባለመቻላቸው የበርካቶች የባንክ አካውንት እየተዘጋ ነው ተብሏል። ከመዲናችን የተሰማውን የምርመራ ዘገባም በዜናችን ትሰሙታላችሁ። በኢትዮጵያ የታገዱ የሰብአዊ መብት ተሟጋቾች ድርጅቶች ቁጥር 4 ደርሰዋል። መንግስት እነዚህን ከተቋቋሙበት ዓላማ እያፈነገጡ ነው በሚል የዘጋቸውን ድርጅቶች በተመለከተ የተሰሙ መረጃዎችም ትኩረታችን ናቸው። ሌሎችም ጉዳዮች የዜናችን ትኩረት ናቸው። እንደተለመደው እያደመጣችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን እናምራችሁ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከሶማሊያ ጋር ግንኙነታቸውን ሊያቋርጡ እንደሚችሉ ማስጠንቀቂያ መስጠታቸው ዛሬ ተሰምቶ ነበረ። ይህን መረጃ ይፋ ያደረገው የቢቢሲ ሶማሊኛ ገጽ ነው። የኤርትራ ማስታወቂያ ሚኒስትር ጉዳዩን ተከትሎ በሰጡት ማስተባበያ ሀገራቸው ከሶማሊያ ጋር ያላትን ግንኙነት እንደምታቋርጥ በመገናኛ ብዙኃን የተሰራጨው ዘገባ የተረጋገጠ አይደለም ብለዋል። ዜና የተሰማው አብዱልቃድር ኢድሪስ በመባል የሚታወቁት የኤርትራ ውጭ ጉዳይ ሚኒስቴር የአፍሪካና የሶማሊያ ጉዳዮች አማካሪ ሚኒስትር እንደሆኑ የተጠቀሱት የኤርትራ ባለስልጣን በሶማሊያና በኢትዮጵያ መካከል የተደረሰው የአንካራ ስምምነት እንዳሳሰባቸው በቢቢሲ ሶማሊያ በኩል መዘገቡን ተከትሎ ነው። የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል በተጠቀሰው ስም የሚጠሩ ባለስልጣንም ሆነ በውጭ ጉዳይ ሚኒስቴር መስሪያ ቤቱ የተባለው ቢሮ እንደሌለ ለአሜሪካ ድምጽ ራዲዮ የአፍሪካ ቀንድ ጣቢያ አስታውቀዋል። ቢቢሲ ሶማልኛ ባለስልጣኑ ኢትዮጵያ የምትሻው የባህር ኃይል መሰረት እንጂ የባህር አቅርቦት አይደለም ሲሉ መናገራቸውን ዘገባው ጠቅሰዋል። ሶማሊያ ለኢትዮጵያ የባህር መሰረት የምትሰጥ ከሆነ ኤርትራ ከሶማሊያ ጋር ያላትን ግንኙነት እንደገና ታጤናለች ሲሉ አብዱልቃድር ኢድሪስ የተባሉት ባለስልጣን መናገራቸውን ቢቢሲ በዘገባው አመላክተዋል። የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል ዘገባው ሐሰት ነው ሲሉ ገልጸውታል። አብዱልቃድር ኢድሪስ የሚባል ባለስልጣን በኤርትራ ውጭ ጉዳይ ሚኒስቴር ውስጥ የለም። በኤርትራ የውጭ ጉዳይ ሚኒስቴር የአፍሪካና የሶማሊያ ጉዳዮች አማካሪ ተብሎ የሚጠራ መዋቅር በሚኒስቴር መስሪያ ቤቱ የለም ሲሉ የማነ ገብረ መስቀል ለቪኦኤ አፍሪካ ቀንድ ሲናገሩ ተደምጠዋል። ኤርትራ ከሶማሊያ ጋር ያላትን ዲፕሎማሲያዊ ግንኙነት ለማቋረጥ ዝታ አታውቅም ሲሉም ሚኒስትሩ አክለዋል። የምሽቱ ዜናችን እየተደመጠ ይገኛል። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰማኮ በሀገሪቱ የሰው ሕይወት መጥፋት፣ የአካል ጉዳትና የዜጎች መፈናቀል እያስከተሉ ያሉ ግጭቶች ውስጥ የሚሳተፉ ሁሉም አካላት ያለምንም ቅድመ ሁኔታ ሰላማዊ ግጭት አፈታት ዘዴዎች እንዲከተሉ በሚወክላቸው በሚሊዮኖች በሚቆጠሩ ሰራተኞች ስም ጥያቄ አቅርበዋል። ኮንፌዴሬሽኑ ታህሳስ 9 2017 ያካሄደውን 20ኛ መደበኛ ጠቅላላ ጉባኤ ተከትሎ ለጠቅላይ ሚኒስትር አብይ አህመድ በጻፈው ደብዳቤ ሰራተኞች እየደረሰባቸው ያለውን የኢኮኖሚ ፈተናዎች በአጽንኦት ገልጸዋል። ኢሰማኮ በዚህ ጉባኤ በሀገሪቱ የተለያዩ አካባቢዎች እየተካሄዱ የሚገኙ ግጭቶች ያስከተሉት የኢኮኖሚ መናጋት፣ የኑሮ ውድነት ቀውስ ማስከተሉን ጠቅሶ ይህም ዝቅተኛ ተከፋይ የሆኑ ሰራተኞችና ቤተሰቦቻቸውን መቋቋም ከማይችሉበት ደረጃ ላይ ማድረሱን ገልጸዋል። ከዚህ በፊት የኑሮ ውድነቱን ለመቋቋም የገቢ ግብር እንዲቀንስና ዝቅተኛ ደሞዝ ወለል እንዲወሰን ለጠቅላይ ሚኒስትር አብይ አህመድ በተደጋጋሚ መጠየቁን የጠቀሰው ኮንፌዴሬሽኑ ሆኖም የተሰጠ አንዳች ምላሽ አለመኖሩን እንዳሳዘነው ጠቁመዋል። ይህንን ተከትሎ ሰራተኛው በዚህ ሰዓት የመኖርና የአለመኖር ጥያቄ ውስጥ ገብቷል ያለው ኮንፌዴሬሽኑ ከደሞዝና ከተለያዩ አበሎች የሚቆረጠው የስራ ግብር እንዲቀንስ ባወጣው አቋም መግለጫም ጠይቀዋል። እንደዚሁም በሀገሪቱ የተለያዩ አካባቢዎች በመካሄድ ያሉ ግጭቶች ከሚያደርሱት ሰብአዊ ጉዳት በተጨማሪ በሀገር ኢኮኖሚ ላይ ከባድ ተጽዕኖ እያሳደሩ በመሆኑ ሁሉም ወገኖች ሰላማዊ ግጭት አፈታት ዘዴዎችን እንዲከተሉ አሳስበዋል። ዝቅተኛ የደሞዝ ወለልን በተመለከተ በአሰሪና ሰራተኛ ጉዳዮች 1156 በተደነገገው መሰረት ከሶስትዮሽ አካላት የተውጣጡ አባላት ያሉት ዝቅተኛ የደሞዝ ቦርድ ተቋቁሞ ተግባራዊ እንዲሆንም ጥያቄ አቅርበዋል። በተጨማሪም በሀገሪቱ የሚገኙ ሰራተኞች ለተለያዩ የልማት ስራዎች ግንባር ቀደም አስተዋጽኦ ማበርከቱን ጠቁሞ ይህ ልማቱን እያስቀደመ ከዕለት ጉርሱ እየቀነሰ የሚያወጣውን ሰራተኛ እንደ ማንኛውም የሀገሪቱ ዜጋ ጥያቄው ሊመለስና ሊደመጥለት ይገባል ሲልም አሳስበዋል። በመሆኑም የኮንፌዴሬሽኑን ጠቅላላ ጉባኤ አባላት ጠርተው እንዲያነጋግሩ ኢሰማኮ ለጠቅላይ ሚኒስትር አብይ አህመድ በጻፈው ደብዳቤ ጥሪ አቅርበዋል። የምሽቱ ዜናችን እንደቀጠለ ነው። በኢትዮጵያ የታገዱ የሰብአዊ መብት ተሟጋቾች ድርጅቶች ቁጥር 4 ደርሰዋል። የሲቪል ማህበራት ድርጅቶች ባለስልጣን ከተቋቋሙበት ዓላማ ውጪ ተንቀሳቅሷል ያላቸውን የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉና የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከልን ከማንኛውም የስራ እንቅስቃሴ ማገዱን ይፋ አድርጓል። ባለስልጣን መስሪያ ቤቱ ሁለቱን አገር በቀል የሲቪል ማህበረሰብ ድርጅቶች ያገደው ከትላንት ረቡዕ ታህሳስ 16 ጀምሮ እንደሆነ ምንጮች መናገራቸውን ኢትዮጵያ ኢንሳይደር ዘግበዋል። ሁለቱም ድርጅቶች ከተቋቋሙበት ዓላማ ውጭና ኃላፊነት በጎደለ መልኩ በመንቀሳቀስ እንደዚሁም ገለልተኛ ባለመሆን በባለስልጣን መስሪያ ቤቱ ውንጀላ አቅርቦባቸዋል።
እነዚህ ውንጀላዎች ባለፈው ሳምንት በድጋሚ እንዲታገዱ በተደረጉት የመብቶችና ዴሞክራሲ እድገት ማዕከል ካርድ እንደዚሁም የሕግ ባለሙያዎች ለሰብአዊ መብቶች በተባሉት ድርጅቶች ላይም በምክንያትነት ተጠቅሰዋል። በትናንቱ የእግድ ደብዳቤ ላይ የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከል ግልጽ የሆነ የአደረጃጀት መዋቅር የለውም የሚል ተጨማሪ የእግድ ምክንያት እንደቀረበበት ለማወቅ ተችሏል። ባለስልጣን መስሪያ ቤቱ የትናንቶችን ጨምሮ በአራቱም የሲቪል ማህበረሰብ ድርጅቶች ላይ የእገዳ ውሳኔ ያስተላለፈው የክትትልና የግምገማ ስራዎችን ካከናወነ በኋላ መሆኑን ለየድርጅቶቹ በላካቸው ደብዳቤዎች ላይ ገልጸዋል። መስሪያ ቤቱ ይህም ቢልም እገዳ የተላለፈባቸው ድርጅቶች ግን ሕግን በተከተለ መልኩ የተካሄደ የክትትልም ሆነ የግምገማ ስራ አልነበረም ሲሉ ይሟገታሉ። ትላንት የእግድ ውሳኔ የደረሰው የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከል ለሲቪል ማህበረሰብ ድርጅቶች ባለስልጣን ዛሬ የማብራሪያ መጠየቂያ ደብዳቤ ማስገባቱን ለማወቅ ተችሏል። ድርጅቱ በዚህ ደብዳቤ በባለስልጣኑ ተደረገ የተባለው ምርመራ ስለመከናወኑ እንደሚያውቅ፣ በእግድ ደብዳቤው የተጠቀሱት ውንጀላዎች በጥቅል የቀረቡና ማዕከሉን የማይመለከቱ እንደሆኑ ማስረዳቱን ዘገባው አትተዋል። የሰብአዊ መብት ተሟጋቾች ድርጅቱ በዛሬው ዕለት ባወጣው አስቸኳይ ጋዜጣዊ መግለጫ ስራዎቹን በፍጹም ገለልተኝነት፣ ኃላፊነት በተሞላበት ጥንቃቄና የድርጅቱን መሪዎች በተከተለ መልኩ ብቻ ሲያከናውን መቆየቱን ይፋ አድርገዋል። ድርጅታችን ቦርድ መር የሆነ ድርጅትና ግልጽ የሆነ አደረጃጀት መዋቅር ኖሮት ለዓመታት በርካታ ስራዎችን እየሰራ ያለ መሆኑ እሙን ነው። ይህንንም ባለስልጣን መስሪያ ቤቱ ከሰጠን የእውቅና ማረጋገጫ ላይ በግልጽ የተቀመጠ መሆኑ እየታወቀ ግልጽ የሆነ የአደረጃጀት መዋቅር የሌለው የሚለው አስተያየት ለእኛም ግልጽ አይደለም። ለባለስልጣን መስሪያ ቤቱ ባቀረብነው የማብራሪያ መጠየቂያ ደብዳቤ ላይ መግለጻችንን ለማሳወቅ እንወዳለን ሲልም ማዕከሉ አክሏል። ከተቋቋመ 5 ዓመት የሞላው የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ከሲቪል ማህበረሰብ ድርጅቶች ባለስልጣን በይፋ የተመዘገበው በህዳር 2013 ዓ.ም ነው። የምሽቱ ዜናችን እንደቀጠለ ይገኛል። የሶማሌላንድ አስተዳደር የደህንነትና የጦር አመራሮች በጅግጅጋ እየተወያዩ ነው። የጸጥታና የደህንነት አመራሮችን ያካተተ ልዑክም ጅግጅጋ ገብቷል። የሶማሊያ ክልል ፕሬዝዳንት ጽህፈት ቤት ኃላፊ ዶክተር ሁሴን ሀሺ ቃሲም እንደዚሁም የሶማሊያ ክልል ባለስልጣናት የሶማሌላንድ ልዑካንን በፕሬዝዳንቱ ቤተ መንግስት ተቀብለው አነጋግረዋል። ከሶማሌላንድ የሀገር ውስጥ ደህንነት ሚኒስትር፣ የመከላከያ ሚኒስትርና የጦር አዛዦች የተገኙ ሲሆን ከሀገር መከላከያ ሰራዊት እንደዚሁም ከክልሉ የደህንነትና የጸጥታ መዋቅር ከፍተኛ አመራሮችም በውይይቱ ላይ ተገኝተዋል። ባለፉት 3 ቀናት በሶማሌላንድ አዋሳኝ ቦታዎች ላይ የታጠቁ ኃይሎች በመግባት በሶማሊያ ክልል ፖሊስ ላይ ጥቃት አድርሰው ከ30 በላይ የፖሊስ አባላት መገደላቸውን ሸገር ታይምስ ከታማኝ የመረጃ ምንጮቿ የደረሳት ጥቆማ ያሳያል። ይህንን ችግር ለመቅረፍም የመከላከያ ሰራዊት ድንበሩን እንዲዘጋ ጥያቄዎች ሲቀርቡ እንደነበረም የደረሰ መረጃ ያሳያል። ከሶማሌላንድ ተሻግረው ወደ ኢትዮጵያ ምስራቃዊ ግዛት በመግባት ጥቃት አደረሰ የተባለው ኃይል በትጥቅ ተጠናክሮ የገባ በመሆኑ ከፍተኛ ጉዳት ማድረሱንም ነው ምንጮቻችን የገለጹት። የአዲስ አበባ ገቢዎች ቢሮ በመኪና ሻጮች ላይ ከፍተኛ የግብር መጠን በመጣሉ ምክንያት ነጋዴዎች መክፈል አለመቻላቸውን ዋዜማ ዘግባለች። ነጋዴዎች ከአንድ ወር በፊት ጀምሮ ዓመታዊ የገቢ መጠናቸውን ለማሳወቅ ወደ ገቢዎች ጽሕፈት ቤት ሲያመሩ ቢሮው ለሁሉም የተሽከርካሪ አይነቶች የራሱን መሸጫ ዋጋ እንዳስቀመጠ እንደዚሁም በዚያ መሰረት ግብር መክፈል እንዳለባቸው አሳውቆናል ብለዋል። በዚህ መሰረት አሁን 1.9 ሚሊዮን ብር የሚሸጥን አውቶሞቢል ቢሮው 3.6 ሚሊዮን ብር የተመነው ሲሆን ገበያ ላይ በስፋት ያለችውና በ2.5 ሚሊዮን ብር አማካኝ ዋጋ እየተሸጠች ያለችው BYD የተሰኘች መኪና ቢሮው በ3.8 ሚሊዮን ብር ተመን እንዳወጣላት ነው የተሰማው። 11 ሚሊዮን ብር የሚሸጠው ቶዮታ አውቶሞቢልም በገቢዎች የተቆረጠለት ዋጋ 16 ሚሊዮን ሆኗል። በዚህ ምክንያት ነጋዴዎች 1.9 ሚሊዮን ብር በደረሰኝ ለሸጡት መኪና ግብር የሚታሰብባቸው 3.6 ሚሊዮን ብር እንደሸጡ ተደርጎ ነው ተብሏል። ይህ መመሪያ በነጋዴዎች ውይይት ያልተደረገበት፣ ለሕዝብም ይፋ ያልተደረገ ከመሆኑ በላይ ነጋዴዎች ስለ መመሪያ ሰሙትም ግብር ለመክፈል ወደ ገቢዎች ቢሮ ባቀኑበት ወቅት ስለመሆኑ የዋዜማ ዘገባ ያሳያል። መመሪያው የአዲስ አበባ ንግድ ፈቃድ ያላቸውን የመኪና ሻጮች ብቻ የሚመለከት ሲሆን ከክልሎች ፈቃድ አውጥተው አዲስ አበባ ውስጥ መኪና የሚሸጡትና በፌዴራል የተመዘገቡ ሻጮችን አይመለከትም ተብሏል። 100 ሚሊዮን ብር ግብር የተጠየቁ ነጋዴዎች አሉ የሚሉት የመኪና ሻጪ ከዚህ ቀደም ግብር የምንከፍለው ከአንድ መኪና ትርፍ ከ12 እስከ 15% ነበር ሲሉ ገልጸዋል። አሁን የተጣለው ግብር 3 እጥፍ ገደማ ጨምሮ ወደ 35% ማደጉን ተናግረዋል። ሌላ ነጋዴ በበኩላቸው አሁን የተጣለብን ግብር ከአጠቃላይ የመኪና ሽያጭ 45% የሚሆን ነው ሲሉ በመጥቀስ ለአብነት ያክል 10 ሚሊዮን ብር ቢሸጥ 4.5 ሚሊዮን ብር ለገቢዎች እከፍላለሁ ሲሉ ነጋዴው አስረድተዋል። በማከልም መመሪያው የመኪና ገዢዎች ላይም ተግባራዊ መደረግ ጀምረዋል። 2.5 ሚሊዮን ብር መኪና የገዛ አንድ ግለሰብ ስም ለማዛወር ወደ መንገድ ትራንስፖርት ሲያቀና የሚጠበቅበትን 2% ክፍያ የሚከፍለው መኪናውን 3.8 ሚሊዮን ብር እንደገዛው ተቆጥሮ ነው ብለዋል። መንገድ ትራንስፖርት ከገቢዎች ቢሮ ነው ትዕዛዝ የደረሰኝ የሚል ምላሽ የሚሰጥ ሲሆን ገዢዎች ደግሞ መኪናውን ወደ ሸጥላቸው ነጋዴዎች ተመልሰው ብር መልሱልን እንደሚሉ ነጋዴዎች ተናግረዋል። ነጋዴዎቹ የተጣለብንን ከፍተኛ ግብር መክፈል አንችልም በማለታችን የባንክ አካውንታችን ያለምንም ማስጠንቀቂያ ታግዷል ሲሉም ገልጸዋል። በዚህ የተነሳም ወደብ ላይ ያሉ መኪኖችን ማስገባት አልቻልንም፣ የሰራተኛ ደሞዝ መክፈል፣ ጉምሩክ ላይ የተያዙ እቃዎችን መረከብና መሰል ስራዎችን መከወን አልቻልንም ብለዋል። ነጋዴዎቹ በዚህ መመሪያ በፍትህ ሚኒስቴር ያልጸደቀ በመሆኑ በፍርድ ቤት እንዲታገድ ብናደርግም የገቢዎች ቢሮ እግዱን አልቀበልም ብሏል ሲሉ ቅሬታቸውን አቅርበዋል። ነጋዴዎቹ ለተጣለባቸው የተጋነነ ግብር መንግስት እልባት እንዲሰጣቸው ጠይቀው መመሪያው የአዲስ አበባ ንግድ ፈቃድ በላቸው ላይ ብቻ መተግበሩ የበለጠ ግራ ጋብቶናል ይላሉ። ቢሮው ከከተማ አስተዳደሩ ፈቃድ ያወጡ የመኪና ሻጮችን በሙሉ ኦዲት ለማድረግ ጥሪ ማቅረቡንም ዘገባው አትቷል። አሁን ላይ ተግባራዊ መደረግ የተጀመረው መመሪያው ሚያዝያ 2015 የወጣ እንደነበረ የሚታወቅ ሲሆን በከተማ እንቅስቃሴ ውስጥ ጉልህ ድርሻ ያለው የአዳዲስ ተሽከርካሪዎች ሞዴሎች ሽያጭ ዋጋ ተብሎ በግብር ከፋዮች ዘንድ የሚቀርበው ደረሰኝ ከወቅታዊ ትክክለኛ ዋጋ እጅግ አነስተኛ በመሆኑ መንግስት ከዘርፉ የሚያገኘውን ገቢ እያጣ ስለመሆኑ በጥናት መረጋገጡን ያሳያል።
ወደ መጨረሻ ጉዳያችን እናምራችሁ። የአልሸባብ የሸበሌ ዞን አዛዥ መገደሉን የሶማሊያ መንግስት አስታውቋል። የሞቃዲሾ መንግስት ባወጣው ጋዜጣ መግለጫ በአገሪቱ ጦርና ዓለም አቀፍ አጋሮች ጥምረት በታችኛው ሸበሌ ዞን ኩንዬ ባሮ ወረዳ በተካሄደ ልዩ ኦፕሬሽን በቀጠናው አልሸባብን ለዓመታት ሲመራ የነበረ አዋጊ መገደሉን ይፋ አድርገዋል። የሀገሪቱ ማስታወቂያ ሚኒስቴር ባወጣው መግለጫ እንደገለጸው ከሆነ የተደመሰሰው አዛዥ መሐመድ ሚሬ ጃማ ወይም አቡ አብዱራህማን የሚባል ሲሆን የታችኛው ሸበሌ ዞን ቀጠና የአሸባሪ ቡድን አዛዥ ነበር ሲል ይፋ አድርገዋል። መግለጫው ሲቀጥል ባለፉት 15 ዓመታትም የቡድኑ ቀንደኛ መሪ እንደነበረ በመጠቆም በህዝቡ ውስጥ ተደብቆ ሲንቀሳቀስ እንደነበረም ዘገባው አክሏል። የሶማሊያ መንግስትና ዓለም አቀፍ አጋሮች ሻለቃ መሐመድ ሚሬና ሌሎች በንጹሃን ደም እጃቸው ያለበትን መሪዎች ለዓመታት ሲፈልጓቸው እንደነበረም ይፋ አድርገዋል። በዛሬው ዕለት በታችኛው የሸበሌ ዞን አልሸባብን ለበርካታ ዓመታት ሲመራ የነበረው አዛዥ መሐመድ ሚሬ ጃማ ወይንም አቡ አብድራማን መገደል የሶማሊያ መንግስትና ዓለም አቀፍ ተቋማት አልሸባብን ከቀጠናው ለማጥፋት እንደዚሁም የህዝቡን ስቃይ ለማስወገድ የሰነቀው አንድ እቅድ አካል ነው ሲል በዚህ መግለጫ ይፋ አድርገዋል። የምሽቱ ዜናችን አበቃ። ስላደመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።